የኔ ቤተሰብ፣ የኔ ቤተሰብ።
ሰላም የፕሮግራማችን ተከታታዮች፣ እንደምን ሰንብታችኋል? ያሳለፍናቸው ሳምንታት የተለያዩ በዓላት የተከበሩበት ነውና ጥሩ እንደሆነ አምናለሁ። ያው ወቅቱ የኮሮና ነውና በሁላችንም ላይ በዓል አከባበሩ ተጽዕኖ ያሳደረ ቢሆንም ነገ የተሻለ ይሆናልና ሁላችንም ጥንቃቄ አይለየን ለማለት እወዳለሁ። እሺ ተመልካቾቻችን፣ አሁን ቀዳሚ ወደ ሆነው ወደ ህጻናት ማዕድ እናመራለን ማለት ነው። እሱን ተመልክተን የህፃናት ስፔሻሊስት የሆኑት ዶክተር ፍጹም ዛሬ ድንገት ህጻናት ትንታ ቢያጋጥማቸው ወላጆች ወይም የህፃናት አሳዳጊዎች ሊያደርጓቸው የሚገቡትን ጥንቃቄዎች ሙያዊ ትንተና ይሰጡናል ማለት ነው። እሱን ተመልክተን ከኔ ጋር ተመልሰን እንገናኛለን። ፕሮግራሙን እመራላችሁ እኔ ሄሮዳ ዘነበ ነኝ። አብራችሁን ቆዩ።
ሰላም ወላጆች፣ እንዴት ናችሁ? ባለፈው ጊዜያት የሰራሁላችሁ ምግቦች ለልጆቻችሁ ሰርታችሁ እንዳቀመሳችሁ አስባለሁኝ። እንዴት ነው፣ ወደዱት? አስተያየታችሁ እየደረሰኝ ነው። ችግር ካለ በስልክ ቁጥራችን በመደወል ልታገኙ ትችላላችሁ። ዛሬ አንድ እናት ጋብዤ ነበረ። ከ6 ወር በላይ ያለ ልጇን ይዛ መጥታ የምንሰራው ምግብ ህፃን ልጇን እንድታቀምስልን ፈልገን ነበር። ወቅቱ የኮሮና በመሆኑ ምክንያት ዛሬ ልትገኝልን አልቻለችም። ግን ወደፊት በምንሰራቸው ምግቦች ሌሎችም ወላጆች ልጆቻቸውን ይዘው መጥተው እዚህ የሰራነው ምግብ እንዲቀምሱ እናደርጋለን ማለት ነው። ለዛሬ አዲስ ምግብ ይዤላችሁ መጥቻለሁኝ። እሱም የድንች ገንፎ አሰራርን ይሆናል ማለት ነው። እንግዲህ ወላጆች በምንሰራቸው ምግቦች ላይ ልጆቻችሁን በምትመግቡበት ጊዜ የሚያጋጥማችሁን ጥያቄዎችም ሆነ አስተያየቶች በስልክ ቁጥራችን በመላክ መጠየቅና አስተያየት መስጠት ትችላላችሁ ማለት ነው። እንግዲህ ወላጆች ቅድም እንደነገርኳችሁ ዛሬ የድንች ገንፎ አሰራርን ነው ማሳያችሁ። በመጀመሪያ ካሮትና ድንቹን እንልጣለን ማለት ነው። እንደምታውቁት ድንች በጣም ጠቃሚ ምግብ ነው። ብዙ ጊዜ ሌሎች ምግብ አሰራሮችም ላይ ድንችን እንጠቀምበታለን። ይሄ የሚሆነው ኃይል ሰጪ ምግብ ስለሆነ ነው ማለት ነው። ምግብ በምታዘጋጁበት ጊዜ በተለይ በአሁኑ ጊዜ እጃችሁን መታጠብ፣ የምትሰሩባቸውን እቃዎች ደግሞ እንደዚሁ በደንብ ማጽዳት እንዳለባችሁ እንዳትዘነጉ። ስለዚህ ድንቻችንን ልጠን ጨርሰናል ማለት ነው። ብዙ ጊዜ የምንሰራቸው የህፃናት ምግቦች በጣም ትንንሽ ነገሮች ናቸው። ስለዚህ የምታዘጋጇቸው እቃዎች በጣም ትናንሽ መሆን አለባቸው ማለት ነው። መቀቀያችሁም መስሪያችሁም ሁሉም ነገሮች አነስተኛ ቢሆኑ ይመረጣል። ምክንያቱም ለመስራትና ሁሉን ነገር ለማድረግ በጣም የሚቀለው በትንሽ ነገር ስትሰሩ ነው ማለት ነው። ስለዚህ ካሮታችንንም እንፍቃለን ማለት ነው። ወላጆች ልጆቻችሁን ስትመግቡ አልፎ አልፎ ሊያስቸግሯችሁ ይችላሉ። ብዙ ጊዜ 6 ወር የሞላቸው ህጻናቶች የምንመግባቸው ምግቦች በጣም ላም ያሉና ደቀቅ ያሉ መሆን አለባቸው። ወይም የምትቀቅሏቸው ከሆነ በደንብ መቀቀል አለባቸው። ይሄ የሚሆነው ልጆቹ የሚመገቧቸው ምግቦች መጀመሪያ ፈሳሽ ስለነበሩ አሁን ደግሞ ወደ ጠጣር ምግብ እየመጡ ስለሆነ ይሄንን ነገር ለነሱ አዲስ ስለሚሆንባቸው በትዕግስት እንዲሁም በተረጋጋ ሁኔታ ልጆቻችንን መመገብ አለብን ማለት ነው። ስለዚህ ስንመግባቸው ሁል ጊዜ ጊዜ ይዘን ሳንቸኩል ልጆቻችንን መመገብ አለብን ማለት ነው። እድሜያቸው እየጨመረ በሚመጣበት ጊዜ ግን ምግቦቹንም በዛው መልክ በጣም አድቅቀን ከመፍጨት ትንሽ ደግሞ ዳጥ ዳጥ ያለ ትንሽ ጠንከር ያለ ማድረግ እንችላለን ማለት ነው። በተለይ 1 ዓመት ከሞላቸው በኋላ ከቤተሰብ ምግብ ጋር የተቀላቀለ ወይም ቤተሰብ መብላት የሚችለው ምግብ ስለሚመገቡ ቀስ በቀስ የተፈጨው ምግብ ጠንከር ወዳለ ነገር እየጨመርን መምጣት አለብን ማለት ነው። ስለዚህ አሁን ካሮታችንና ድንቻችን ተልጧል። ስለዚህ እናጥብና እንቀቅላለን ማለት ነው። ውሃ ላይ ግን ትንሽ ተጨማሪ ውሃ ያስፈልገዋል። ስለዚህ ይህን እንጨምራለን። እንዲሁም ድንቻችንን እንጨምራለን ማለት ነው። ካሮቱን እንጨምራለን። ይሄ የታጠበ ጎመን ነው። ስለዚህ እችን በጠስ በጠስ አድርገን እናስገባታለን ማለት ነው። ብዙ ጊዜ ምግቦች ስንሰራ የህፃናት ምግብ ላይ ጎመን እንጨምራለን። እነዚህ ምግቦች ብዙ ጊዜ ለአዋቂ ስንገዛ ለህፃናት ግን አንድ ቅጠል ጎመን ነው የሚያስፈልጋቸው። ስለዚህ እቺ ነገር ከቤተሰብ ጋር አብሮ የተቀላቀለ ከነሱ ጋር አብረን መጠቀም የምንችለው ነገር ነው ማለት ነው። እንግዲህ ጎመኑን አስገብቻለሁኝ። ጎመን በቀላሉ በአካባቢያችን የምናገኘው ምግብ ነው። ለልጆቻችንም በዚህ መልክ ሰርተን መስጠት እንችላለን ማለት ነው። አሁን እስከሚበስል ትንሽ መጠበቅ ይኖርብናል። ተመልካቾቼ ከቆይታ በኋላ ተመልሰን ተገናኝተናል። ካሮትና ድንቹ እንዲሁም ጎመኑ እስካሁን መብሰል አለበት ብዬ አስባለሁኝ። ስለዚህ መብሰልና ለመብሰሉን ደግሞ አብረን እናረጋግጥ ማለት ነው። አዎ ድንቻችን በስሏል። ካሮታችን፣ ጎመናችን በስሏል። ስለዚህ እሳታችንን እናጠፋና ድንቹን ካሮቱንም ጎመኑንም እናወጣለን ማለት ነው። እንደምታዩት ሁሉም ነገር በአግባቡ በስሏል። ካሮትና ድንቹን እንፈጨዋለን፣ ጎመኗን ደግሞ እንከትፋታለን ማለት ነው። ድንቻችንን እንከትፋለን ማለት ነው። ለመፍጨት እንዳያስቸግረን። ስለዚህ ድንቻችንን እናስገባለን ማለት ነው። እንዲሁም ካሮታችንን እንፈጫለን፣ እንቆራረጥና እናስገባለን። ካሮት በቫይታሚን ኤ በጣም የበለጸገ ምግብ ነው። ስለዚህ ለልጆቻችን ለአይን በጣም ጠቃሚ ምግብ ነው ማለት ነው። ስለዚህ ካሮትና ድንቹን አንድ ላይ እንፈጫለን ማለት ነው። በደንብ ከበሰለ ካሮትና ድንቹ በደንብ ልሞ ይፈጫል ማለት ነው። ስለዚህ በደንብ በተለይ 6 ወር የሞላቸው ህጻናቶች ከሆኑ የምትሰጧቸው ምግቦች በደንብ የላመ መሆን አለበት። ያብዛ አልበላም ብለው ሊያስቸግሯቸው ስለሚችሉ እሱን ተጠንቀቁ ማለት ነው። ስለዚህ ካሮትና ድንቻችንን ፈጭተናል። ጎመናችንን ከትፋለን ማለት ነው። በደንብ መድቀቅ አለበት። ሁሉንም ምግቦች እንደዚህ መፍጫም ከሌለ ወይም ደግሞ ሌላ በደንብ የሚፈጭ እቃ መጠቀም የምትፈልጉ ከሆነ እሱን መጠቀም ትችላላችሁ። ግን ሁሉም ነገር እንደምታዩት እንደዚህ በደንብ መድቀቅ አለበት። በተለይ እንዳልኳችሁ 6 ወር ለሞላቸው ህጻናቶች ማለት ነው። እንግዲህ ወላጆች ካሮትና ድንቻችን ተፈጭቷል፣ እንዲሁም ጎመናችን ተከትፏል። ስለዚህ ወደ ምግብ ስራው እንሄዳለን ማለት ነው። እንግዲህ ወላጆች ምግብ በምታዘጋጁበት ጊዜ የህፃናት ምግብ በተለይ በአነስተኛ እሳት ነው መሰራት ያለበት። ስለዚህ አሁን አነስተኛ እሳት አለ፣ ቶሎ ምግቡ ማዘጋጀት አለብን። ያለበለዛ ምግቡ ይጠበስና ጠቀሜታውን ወይም ያለው ንጥረ ነገር ያጣል ማለት ነው። ስለዚህ እሱ ጋር ትጠነቀቃላችሁ። ስለዚህ መጀመሪያ ላይ እንደምታዩት አንድ ማንኪያ ዘይት እናደርጋለን ማለት ነው። ስለዚህ የተፈጨውን ካሮትና ድንች እናስገባለን። እንዲሁም በመቀጠል ጎመናችንን እናደርጋለን። ካሮትና ድንቻችንን ሁላችንም ጨምረን ትንሽ እናዘጋጃለን። እነዚህ ስለማያስፈልጉን እናነሳለን ማለት ነው። የልጃችን ምግብ እየደረሰ ነው። እንደምታዩት በጣም ደስ የሚል ነው። በተለይ ልጆች በዚህ ጊዜ በጣም ወደውት የሚመገቡት ምግብ ነው። ካሮት፣ ድንች፣ ጎመን። ካሮትና ድንቹ የበሰለ ስለሆነ ለማብሰል ብዙ ጊዜ አይፈጅም። ከዚህ በኋላ ወተታችንን እንጨምራለን ማለት ነው። አብዛኛው ጊዜ የምንሰራቸው የልጆች ምግብ የተጠበሱ ሳይሆኑ የተቀቀሉ ናቸው። ስለሆነም ወተት የምንጨምረው ለዛ ነው። ባለፈው ጊዜ እንደነገርኳችሁ ወተት በካልሽየም የበለጸገ ምግብ ነው። ስለዚህ ልጆች በየቀኑ በአብዛኛው የሚመገቡት ምግብ ነው የሚጠጡት። የእናት ጡት ወተትን ጥቅም ባለፈው እንደተነጋገር ነው ማለት ነው። ስለዚህ ምግባችን ደርሷል። ሁልጊዜ ጨው የምንጨምረው ልናወጣ ስንል ነው። ስለዚህ መጠኑ በጣም ያነሰ በጣም በጣም ያነሰ ጨው እንጨምራለን ማለት ነው። ብዙ ጊዜ ህፃናት 6 ወር ከሞላቸው በኋላ አዮዲን እንዲያገኙ ጨው አዮዲን ያለው ጨው እንሰጣቸዋለን ማለት ነው። ስለዚህ የልጃችንን ምግብ በተገቢ ሁኔታ ሰርተን ጨርሰናል። ስለዚህ እንደምታዩት የድንች ገንፎ አዘጋጅተናል ማለት ነው። በውስጡ ካሮት፣ ድንች እንዲሁም ጎመን አድርገናል። ወተትና ዘይት፣ ጨው ግብአቶች ነበሩ። ስለዚህ እንደዚህ አድርገን የልጆቻችን ምግብ እናዘጋጃለን ማለት ነው። ባለፈው ጊዜ እንደተነጋገርነው ይቺ ስኒ 70 ሚሊግራም የምትይዝ ነች። ስለዚህ ምግባችንን በሱ እናደርጋለን ማለት ነው። እንግዲህ እንዳያችሁት በጣም በአጭር ጊዜ እና በአካባቢያችን ከሚገኝ ምግብ ወላጆች እንግዲህ አሁን ያዘጋጀነው ምግብ እለት ተዕለት ምግባችን ውስጥ የምናገኛቸው በአካባቢያችንም እንዲሁ በቀላሉ ልናገኛቸው የምንችል ምግቦች ናቸው። ስለዚህ በዚህ መልክ ለልጃችን የድንች ገንፎ አዘጋጅተናል ማለት ነው። እንግዲህ ወላጆች ዛሬ የሰራሁት የድንች ገንፎ አሰራር እንደምታዩት በጣም ቀላል ነው። በአካባቢያችን በሚገኝ ነገር ነው ያዘጋጀሁት። ስለዚህ ይህንን ገንፎ ደግሞ እንግዳዬ መታ ልጇን ብታቀምስ ደስ ይለኝ ነበር፣ ነገር ግን አልተሳካም። ቢሆንም ግን እናንተ ለልጆቻችሁ ቤታችሁ በመስራት እንድታቀምሱ ጋብዛችኋለሁ። የሚቀጥሉ ሳምንቶች ደግሞ እንዲሁ የተለያዩ የህፃናት ምግቦችን ይዤ ስለምቀርብ እንድትከታተሉኝ ይጋብዛለሁኝ። አስተያየትም ጥቆማም ካላችሁ እስከዛሬም እየደረሰኝ ነው፣ አሁንም መላክ ትችላላችሁ። ለዛሬ አመሰግናለሁ።
የኔ ቤተሰብ፣ የኔ ቤተሰብ።
ዶክተር ፍጹም ዳግማዊ እባላለሁ። የህፃናት ሕክምናና ጤና ክብካቤ ስፔሻሊስት ሐኪም ነኝ በቤተዛታ ጠቅላላ ሆስፒታል። ተመልካቾቻችን ዛሬ የኔ ቤተሰብ መርሃ ግብር ላይ ስለ ጨቅላ ህጻናትና እንዲሁም ልጆች የጤና ሁኔታ አንዳንድ ነገሮችን ዛሬ የምንነጋገር ይሆናል። የልጆች ወይም የህፃናትን የእድሜ ክፍፍል ስንመለከት ጨቅላ ህጻናት የምንላቸው አሉ። ህጻናት እንዲሁም ደግሞ ድክ ድክ የሚሉ የሚተረተሩ ህጻናት የምንልበት እድሜ ክልል አለ። እንዲሁም ልጆች የምንላቸው የእድሜ ክልሎች አሉና ጨቅላ ህጻናት የምንላቸው ከተወለዱ አንስቶ የመጀመሪያዎቹን 28 ቀናት የመጀመሪያውን ወር እድሜ ክልል ድረስ እነዚህን ጨቅላ ህጻናት ብለን እንጠራቸዋለን። ከዛ ቀጥሎ የህጻናት የምንለው እስከ 1 ዓመት ያለው የእድሜ ክልል አለ። ከ1 ዓመት ደግሞ እስከ 3 ዓመት ድክ ድክ የሚሉ ወይም የሚተረተሩ ህጻናት እድሜ ክልል እንለዋለን። ከዛ ቀጥሎ ያለው ለአቅመ ትምህርት የደረሱ ልጆች ጊዜና ያልደረሱ ልጆች ጊዜ ብለን ልንከፍለው እንችላለን፣ የልጆችን የእድሜ ክልል ማለት ነው። ዛሬ ደግሞ ከቅርሻት ጋር ተያይዞ እንዲሁም ከሌሎች ምክንያቶች ጋር ተያይዞ ስለሚያጋጥመን የትንታ ወይም choking ስለምንለው እንነጋገራለን። ህጻናት ላይ እና ልጆች ላይ ትንታ በተለያዩ ምክንያቶች ሊያጋጥም ይችላል። ዋናው መንስኤ ከሆድ ወደ ላይኛው የጉሮሮ ወይም የምግብ ቱቦ ክፍል የምግብ በሚመለስበት ሰዓት ወይም ደግሞ ልጆች ምግብ ሲመገቡ ወይም ፈሳሽ ነገሮችን ሲወስዱ በሚውጡበት ሰዓት እነዚህ የፈሳሽ ወይም የምግብ ውህድ ነገሮች ወደ አየር ቱቦ ወይም ወደ መተንፈሻ አካላት ሲገቡ የሚያጋጥመን ሂደት ነው ትንታ የምንለው ማለት ነው። በተለያዩ ምክንያቶች ሊከሰት ይችላል። የትንታ አጋላጭ ምክንያቶችን ስናይ አንደኛው ተደጋጋሚ የሆነ ቅርሻት ነው። ሌላኛው ደግሞ ልጆች ምግብ ሲበሉ ወይም ሲውጡ በመሀል ጨዋታ ሀሳባቸው ሊሰርቀው ይችላል፣ ወይም ሳቅ ሊስቁ ይችላሉ፣ ሊያወሩ ይችላሉ። በዛ ሰዓት የምግብ የመዋጥ ሂደትንና የትንፋሽ አወጣት ስርዓትን የሚቆጣጠሩት ክፍሎች መዛባት ስለሚያጋጥም በድንገት ምግብ ወይም ፈሳሽ ነገር ወደ አየር ቱቦዎች ሊገባ ይችላል ማለት ነው። ሌሎች አጋላጭ ምክንያቶች ስናይ አንዳንድ ህጻናት ላይ የአእምሮ ህመም ያላቸው ህጻናት ወይም የመዋጥ ችግር ያለባቸው ህጻናት እንዲሁም ደግሞ በተፈጥሮ ምክንያት በምግብ መውረጃ ቱቦ ወይም ጉሮሮ እና በአየር ቧንቧ ወይም ቱቦ መሀል ላይ ግንኙነት ወይም ፊስቱላ የምንለው በተፈጥሮ የሚከሰት ህመም አለ። ያ ያለባቸው ችግሮች ያ ችግር ያለባቸው ልጆች ለዚህ ሁኔታ ተጋላጭ ሊሆኑ ይችላሉ። ስለዚህ አጋላጭ ምክንያቶች እነዚህ ሲሆኑ ሲያጋጥመን ምን ማድረግ አለብን የሚለውን ለማየት እንሞክራለን። ትንታ በሚከሰትበት ሰዓት የመጀመሪያ ምልክቶቹን ማወቅ ያስፈልጋል። ስለዚህ ልጆች ትን ሲላቸው የመጀመሪያው እንትን የሚሆነው አየር ነው የሚያጥራቸው። ስለዚህ ለመተንፈስ ይቸገራሉ። ተደጋጋሚ የሆነ ሳል ሊኖራቸው ይችላል። ወይም ደግሞ ትንፋሻቸውን መተንፈስ አቅቷቸው ወደ ውስጥ ትንፋሻቸውን ውጠው አይናቸው ፈጠጥ ብሎ ወይም ጎላ ብሎ ልናይ እንችላለን እና በዚህ ሰዓት እነዛን ልጆች መርዳት ያለብን ሂደቶች አሉ። እድሜያቸው በተለይ ከ1 ዓመት እና ከዛ በታች የሆኑ ህጻናት ከሆኑ እነዛን ህጻናት በደረታቸው እግራችን ላይ ጉልበታችን ላይ አስተኝተን ጀርባቸውን ወደፊት በደንብ እስከ 5 ጊዜ መታ መታ ማድረግ ያስፈልጋል ማለት ነው። እንደዛ ስናደርግ ወደ ውስጥ ገብቶ የነበረው ወይም ለአየር ቱቦአቸው ገብቶ የነበረው ባዕድ ነገር ወደ ውጭ እንዲወጣ ምቹ ሁኔታ እንፈጥራለን ማለት ነው። ከፍ ያሉ ልጆች ከሆኑ ሆዳቸውን ላይ በማቀፍ ወደ ላይ ወደ ውስጥ ሆዳቸውን ጨመቅ አድርገን ስናቅፈው ወይም ስንገፋው ግፊቱን ወደ ላይ ስለሚጨምረው የአየር ቱቦአቸው ላይ ያለውን ግፊቱን ወደ ላይ ስለሚገፋው ያ ነገር ወደ ላይ እንዲወጣ ማድረግ ይቻላል ማለት ነው። እንደዚህ በማድረግ ሂደት ለውጥ ካላገኘን በአስቸኳይ ወደ አቅራቢያ ወዳለ ሕክምና ቦታ መሄድ ያስፈልጋል ማለት ነው። ትንታ በምግብና በምግብ ነክ በሆኑ ነገሮች ብቻ ላይከሰት ይችላል። በተለይ ህጻናት በሚጫወቱበት ሰዓት የተለያዩ ባዕድ ነገሮችንም ሊውጡ ይችላሉ። እንዲሁም ወደ አየር ቱቦ በትንታ መልክ ሊያጋጥማቸው ይችላል። በተለይ ሳንቲሞች ሊሆኑ ይችላሉ። ሌሎች ጥራጥሬ እህሎች ሊሆኑ ይችላሉ። እንደ ለውዝ ያሉ በቆሎ፣ ሽምብራ፣ አተር የመሳሰሉ ነገሮች በትንታ መልክ ሊከሰቱ ሊያጋጥሙን ይችላሉ። ስለዚህ እነዚህ አይነት ነገሮችን በተለይ እድሜያቸው ከ3 ዓመት በታች ለሆኑ ህጻናት መስጠትና ለብቻቸው እነዚህ ነገሮችን እንዲጫወቱባቸው ወይም እንዲመገቡ መፍቀድ የለብንም። በተለይ ከቡና ቁርስ ጋር ተያይዞ አንዳንዴ ፈንድሻ የመሳሰሉ ነገሮች ልናቀርብ እንችላለን። ስለዚህ ህጻናት ቤት ውስጥ ካሉ እነዛ ነገሮች ላይ ጥንቃቄ ማድረግ ያስፈልጋል ማለት ነው። የእኔ ቤተሰብ ተከታታዮቻችን፣ በዚህኛው ሳምንት መርሃ ግብራችን ስለ ትንታ እንዴት ይከሰታል እና መፍትሄዎቹ ተነጋግረናል፣ አይተናል። በሚቀጥለው ሳምንት ደግሞ ህጻናት ለምን ፀሐይ እናሞቃለን፣ እንዲሁም ቫይታሚን ዲ ለህጻናት ያለውን ጥቅምና ሂደቶችን እንመለከታለን። ለዛሬ በዚህ ይበቃናል። ሰላሙን።
የኔ ቤተሰብ፣ የኔ ቤተሰብ።
ቤተሰብ።